ሰላም ውድ ተመልካቾቼ፣ ይህ የቁርአን አያ ግርግዳ ላይ የሚሰቀል በትዕዛዝ መልኩ ያሰራሁት ነው ማለት ነው። ብዙ ጊዜ አረቢያን መጅሊስ ስታዘዝ ሁለትም ሶስትም ከመጅሊሶች ጋራ ይዤ እሄዳለሁ። አሁን አሁን ላይ ግን መቅረጽ አቁሜያለሁኝ። በእርግጥ የሚያዝ ሞልቶ ለምን ብትሉኝ comment ላይ ግርግዳ ላይ ቁርአን መስቀል ሀራም ነው የሚል comment ኦችን ሳነብ አህ ምን ማለት ነው ብዬ አልገባኝም። የኛ ፎቶ ማለት አሁን አንዳንዴ ቁርአን ማለት የአላህ ቃል ነውና ቤታችን ውስጥ ጂኒም ሸይጣንም አይጠፋም። ግን ቁርአን ከተሰቀለ፣ ቁርአን ከተቀመጠ እነዛ ጂኒዎች አይኖሩም፣ ሸይጣኖች አይኖሩም፣ ቁርአን ካለበት ማለት ነው። ስለዚህ እኒህ የቁርአን አያዎች ግድግዳ ላይ ቢሰቀሉ ምንድነው ችግሩ? Comment ላይ እስኪ አብራሩልኝ፣ ሰፋ ያለ ትክክለኛ እውቀት ያላችሁ እንጂ ይሄ ዝም ብሎ highlight የምታውቁት ምናምን አይደለም። እኔ ማወቅ ስለፈለኩኝ ነው። እኔ አንድ ቤት ቁርአን ተሰቅሎ ሳይ ሸይጣን እንደማይገባ ጂኒ እንደሌለ ነው ማምነው። መልካም ነገር ነው ሲጀምር ደስ ይላል። ቁርአን የተሰቀለበት ቤት ትክክለኛ የእምነት ቤት ነው። ፎቶአችንን ስንሰቅል አይደለ እንዴ? አይደለም ቁርአንን የሚያክል የአላህን ቃል። እና ሌላው ደግሞ ይሄ ቁርአኑ የሚሰራው ልጅ እንደዚህ እንደዚህ ብዬ ስጠይቀው ቁርአን አያ እንዲህ አንተ በመስራት ሀራም አይሆንም ወይ አልኩት። ምክንያቱም ሀራም ሀራም ሲሉ ስለምሰማ ነው ብዬው ስጠይቀው ምን አለኝ መሰላችሁ? ቁርአን መስራት ሀራም አይደለም፣ ላልደረሳቸው እንዲዳረሳቸው፣ ነገር ግን ግድግዳ ላይ እንደ ጌጥ መጠቀሙ ነው ሀራም። እንደ ጌጥ ማንም የተጠቀመው የለም። እኔ ግን ይሄ ሸይጣን ጂኒ እንዳይገባ ቤታቸው ላይ ግድግዳ ላይ ቁርአን ቢሰቀል መልካም ነው። ክፉዎችን ራሱ ይይዝልናል። አይን ኒናስ ራሱ ይገልልናል። አሁን እንደዚህ አይናቸው የሚሳብ ነው ምንድነው አይን የሚበላ ሰው ራሱ ቁርአን ካለ አይናቸውን ይወጋዋል። እና እኔ በዛ መልኩ ነው የማስበው፣ ወይም ባለማወቅም ሊሆን ይችላል። ግን ይሄ የኔ ግንዛቤና የኔ እሳቤ ነው። እና ምን አለኝ፣ ለመኝታ ቤቶችም እንሰቅላለን፣ ነገር ግን ቁርአን ሰላትን የሚያስታውስ አያዎች እየጻፍን መኝታ ቤት እንሰቅላለን። ከእንቅልፋቸው ብድግ ሲሉ ደግሞ የሚነበብ አለ። ከእንቅልፍ ሲነሱ ግድግዳ ላይ ካለ የማንበብ አይምሯቸው ቶሎ ብሎ አይናቸው ሲከፍቱ ፊት ለፊታቸው የቁርአኑ ንባብ ከሆነ ያለው ያነቡታል። መኪናም ላይ የሚሰቀል የጉዞ አለ። ይሄ ይሄ ብሎ በጣም ብዙ አስረዳኝ ማለት ነው። በጣም ብዙ አይነት ነው ያለው። የመኝታ ቤት አለ፣ ሰው ከእንቅልፉ ሲነሳ የሚያነበው፣ እንትን መኪና ላይ ደግሞ ሰው ጉዞ ሲጀምር የሚነበብ አለ። እና ብዙ አይነት ካስረዳኝ በኋላ እኔም ደስ አለኝ እና አመለካከቱም ወደድኩት። እና ለምንድነውስ ሀራም የምትሉት? እሱ እንደ እንትን ከተጠቀሙት ነው ብሏል፣ እንደ ጌጥ ሰሪው ማለት ነው። እኔ ግን ጥሩ ነገር ነው ቁርአን ግድግዳ ላይ መስቀል፣ አይን አይስበንም፣ ቤታችን ሸይጣን አይገባም፣ ጂኒ አይገባም። በቃ ደስ ይላል። እንዴ ምን ሆናችኋል? ይሄ የምትመለከቱት ቅመማ ቅመም በእርግጥ አቁመናል። ነገር ግን ደንበኛ አሉኝ አይደል? የድሮ ደንበኞቼ እነሱ ወደ አሜሪካን የምልከው ፖስታ ቤት ይዤው ልሄድ ready እያደረግኩኝ ነው ማለት ነው። ይሄ የክትፎ ማቅረቢያ ምናምን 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 አዘውኝ ነው የድሮ ደንበኞቼ አሁንም ያዙኛል፣ ለምሊ ባክሽ ስለሚሉኝ ማለት ነው። እናቴ ስትደክምብን ትተነዋል እንደዚህ አይነት ቅመም ማዘጋጀት። እስቲ እግዚአብሔር ጥሩ ጊዜውን ያምጣልን። እና ይሄ የክትፎ ማቅረቢያ ጉራጌ ይቡየደርየ ነው የተገዛው ደግሞ 5500 ብር ነው። እቺ የገመዷ የተሰራችው ማለት ነው። እና ይሄ ይመስላል። ሌላው ደግሞ ቅመማ ቅመም ሚጥሚጣ፣ ሽሮ፣ በርበሬ ነው ማለት ነው። ይሄ የምትመለከቱት ደግሞ የእንትን የቀንድ ማንኪያ ነው ለክትፎ። አሁን ለመስቀል የሆነ ነገር ሲኖርባቸው ምናምን ምናምን ያቀርቡታል። ይሄ በእኛ በጉራጌ ማለት ውድ የሆነ እቃ ነው። በቃ ይሄ የክብር እቃችን ነው በእኛ በጉራጌ ማለት ነው። ክትፎ ትልልቅ ሰዎች ትልልቅ እንግዶች ሲመጡ የሚቀርብ ነው። ነገር ግን ይሄ ማንኪያ ብዙ ጊዜ የማያውቁ ሰዎች አሉ።
ገዝተውት ተጠቅመውበት አጥበው ቁጭ ያደርጉታል። አይደለም፣ እዩኝ እኔ እንዴት እንደማስቀምጠው እዩት። እንዲህ ይሄ አፍና አፉን እያገናኛችሁ እጅና እጁን እያጠማዝ እዩት፣ እዩት እንዴት እንደምሰካካው። አፍና አፉ መገናኘት አለበት። ከዛ እጁን ደግሞ እንደዚህ እኔ በማደርገው መልኩ እንደዚህ አድርጋችሁ እሰሩት። ከተጠቀማችሁበት በኋላ በትኩስ ውሃ ነው ደግሞ የሚታጠበው፣ በቀዝቃዛ አይታጠብም። ሞቅ ባለ ውሃ አጥባችሁ አድርቃችሁ ከዛ በኋላ በእንደዚህ አይነት መልኩ በጨርቅ፣ አሁን ኮባ ላታገኙ ስለምትችሉ በጨርቅ እንደዚህ አርጋችሁ የውላችሁ እኔ በማስተካከለው መልኩ እንዲህ ጥቅልል አርጋችሁ ሰግስጋችሁ ምንም አይነት እንትን እንዳይኖረው ይወላገዳል። አለበለዚያ ዝም ብለ መሳቢያ ውስጥ ዝም ብዬ የሆነ ቦታ አስቀምጣለሁ ብትሉ ይወላገዳል። ይሄ እየቆየ ሲመጣ እና ንፋስም ደግሞ ይሰነጥቀዋል። የተሰነጣጠረ የተሰነጠቀ ገጥሟችሁ አያውቅም? ንፋስ ነው እና እንደዚህ ነው እሺ የሚቀመጠው። በጨርቅ አርጋችሁ ኮባ ስለማታገኙ በቅርብ እንዲያርጋችሁ አስቀምጡ። ይኸው እኔ እንደማረገው አርጋችሁ ስር አርጎት በተለይ እጁ አካባቢ ማለት ነው። በቃ ይሄ እጁ አንገቱ ጋር ነው። ያም በደንብ አስሬዋለሁ። ከዛ ጫፉም እንደዛ ይታሰራል። ያቺ እጆቹ ቀጥ እንዳለ ነው። በቃ ቁጭ ይላል። በምትፈልጉት ሰዓት ደግሞ ድጋሜ አውጥታችሁ መጠቀም ነው ማለት ነው። እንደዚህ ነው የሚታሰረው በደንብ በረዥም ክር። እንዲያውም እኛ ቤት በረጅም ክር በአንድ እንዲጥቅልል ነው የሚደረገው። ያው በአመት ስለሆነ የምናወጣው የመስቀል ብቻ ስለሆነ የምታወጣለን በረጅም ክር ነው ማዘሯ ስጠቀልለው ማያትና ሞቅ ባለ ውሃ እሷን አጣጥባ አደራርቃ የምታስገባው እና እንደዚህ ነው የሚቀመጠው የቀንድ ማንኪያ። አለበለዚያ ንፋስ ይሰነጥቀዋል፣ እጆቹም ይዛባሉ፣ ዝብርቅርቅ ይላሉ። ይሄ ደግሞ ይቤደርየ ከተጠቀማችሁ በኋላ ቅቤ ምናምን ያለበትን part ጽድት አድርጋችሁት ንፋስ አናፍሱበትና ከዛ በኋላ በእንደዚህ መልኩ በወረቀት አሽ።